ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህን የመሰለ በጣም ቆንጆ የጾም ጎመን ክትፎ አዘገጃጀትን ነው። እንግዲህ አሁን የጎመን ክትፎዬን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። የተጠቀምኩት ጎመን ይኸው ይሄኛውን የጉራጌውን ጎመን ነው። አሁን ጎመኔን እንደዚህ ቅጠሉን ብቻ እቀነጥሳለሁኝ። ከዛ ይኸው ንጹህ አይና እዚህ ጋር አዘጋጅቻለሁኝ ለጎመኔ ማጠቢያ። ስለዚህ ጎመኔን እንደዚህ ግንዱን ሳልጨምር ቅጠል ቅጠሉን ብቻ እየቀነጠስኩ በቀጥታ ወደዚህ አድርግና እጨርሳለሁኝ። አሁን ይኸው ጎመኔን እንደዚህ ቀንጥሼ ጨርሻለሁኝ። ከውሃ ውስጥ አወጣና በደንብ አድርጌ እንደዚህ ጭምቅ አድርገዋለሁኝ፣ ውሃው አብሮ እንዳይገባ ማለት ነው። እና ሌላ ውሃ እዚህ ጋር አፍልቻለሁ። የፈላ ውሃ ውስጥ ጎመኑን ጨምሬ መጀመሪያ ጎመኔን እቀቅላለሁኝ። ጎመኑ አሁን እንደምታዩት እንደዚህ በደንብ ቆንጆ ሆኖ እየበሰለ ነው ያለው እና በጣም አላበስለውም እና አረንጓዴነቱን መልቀቅ ስለሌለበት እስኪበስል ድረስ እንደዚህ የተወሰነ ደቂቃ አበስልና ከዛ በኋላ አረንጓዴ እንደሆነ አወጣዋለሁኝ። አሁን ትንሽ ስለሚቀረው ትንሽዬ ደቂቃ እሳት ላይ እናቆየዋለን። አሁን ጎመኔ ይበቃዋል። ስለዚህ ውሃውን አስወግዳለሁኝ። አሁን ጎመኔን እንደምታዩት ውሃውን አስወግጄ ይኸው እዚህ ጋር እንደዚህ አዘጋጅቻለሁኝ። ከዛ እንደዚህ በደንብ አድርጌ አድቅቄ እከትፈዋለሁኝ። በመፍጫም መፍጨት እንችላለን። ከፈለግን ደግሞ እንደዚህ በእጃችንም መክተፍ እንችላለን። ያው ብዙ ጊዜ የሚጣፍጠው በእጅ የተከተፈው ነው እና በእጃችን የተወሰነ ደቂቃ ቢፈጅብንም እንደዚህ ቆንጆ አድርገን መክተፍ እንችላለን እና እንደዚህ ብንከትፍ ይመረጣል ብዬ ነው እኔ የምመክረው። ለፍጥነት ግን መፍጫችንንም ተጠቅመን መፍጨት እንችላለን እና እንደዚህ እያደረግን ቶሎ ያው ማድቀቅ እንችላለን በእጅ፣ ምንም ችግር የለውም። አሁን እንደምታዩት ጎመኔ ቆንጆ ሆኖ እየደቀቀልኝ ነው ያለው። ስለዚህ አሁን ትንሽ የተወሰነ ደቂቃ ከጨመርኩለት ይበቃዋል። አሪፍ ነው። ከዚህ በላይ ብናደቀውም ችግር የለውም፣ ግን በቂ ነው ይሄን ያህል ከደቀቀና። ስለዚህ ሁሉንም እንዲያረግን እንከትፋለን። አሁን ደግሞ ከትፈን ያዘጋጀነውን ጎመናችንን እንሰራዋለን። ይኸው መጥበሻዬን እንደዚህ አግያለሁኝ። የጾም ቅቤ አለኝ። የጾም ቅቤን መጥበሻዬ ላይ አድርግና ሚጥሚጣ አንድ የሻይ ማንኪያ ከግማሽ የሚሆን አድርጌያለሁኝ። ምክንያቱም የምሰራው በዛ ስለሚል ነው እኔ እንደዛ ያደረኩት። ሌላው ኮሮሪማ አንድ የሻይ ማንኪያ የሚሆን አድርጌያለሁ። ጨው የሚበቃኝን ያክል አድርጌያለሁኝ። አሁን እናዋህዳቸዋለን። እንደዚህ እሳታችንን በጣም ሚኒመም አድርገን ነው መጀመሪያ ላይ የምንለኩሰው። ከዛ እንደዚህ ካዋሃድን በኋላ ጎመናችንን እንጨምርና ቆንጆ አድርገን እንጠብሰዋለን በቂቤው። ሌላ ነገር እንደምንሰራው አይደለም። ጎመኑ ልስልስ እንዲልልን በደንብ አድርገን ነው የምንጠብሰው። ይኸው ጎመኑ እንደምታዩት የኔ በዛ አድርጌ ስላዘጋጀሁት የተጠቀምኩት ቅባት እንዲሁም ደግሞ ሚጥሚጣና ኮሮሪማዬ እንደማይበዛ ልነግራችሁ ነው። ከዛ እንደዚህ መጀመሪያ ላይ ካዋሃድነው በኋላ እሽት እያደረግን በደንብ ጥብስ እናደርገዋለን። ያኔ ልስልስ ያለ አሪፍ ይሆንልናል።
ይኸውላችሁ እንደዚህ እያደረግን በማንኪያው በደንብ አድርገን እሽት እናደርገዋለን። Glove መጠቀም እንችላለን፣ ግን አሁን እንደዚህ ስንጠብሰው ትኩስም ስለሚሆንብን በማንኪያ ብንሰራ ይመረጣል። ይኸውላችሁ እንደዚህ እሽት ማድረግ ነው በማንኪያው እና ቆንጆ ነው የሚያደርግልን። እና እንደዚህ እያደረግን ስናሸው በጣም አሪፍ ይሆናል። እንደዚህ መብሰል እንኳን ቢቀረው እንደዚህ በደንብ ስንጠብሰው ቆንጆ ሆኖም ስለሚበስል አሪፍ እንዲሆንልን ነው እንደዚህ እያደረግን የምናሸው። እና ጣዕሙ ራሱ በጣም ቆንጆ ነው የሚሆነው። እንደዚህ ቀላቅለን ከምናወጣውና እንደዚህ ጥብስ አድርገን ስናወጣው አንድ አይደለም። ያው ሁላችንም እናውቃለን። እንደዚህ በሰራነው መጠን ነው ጣዕሙ የሚወሰነውና እንዲህ እያደረግን የተወሰነ ደቂቃ እሽት እናደርገዋለን። አሁን ቆንጆ እየሆነልን ነው፣ ግን ያው ይቀረዋልና እንደኔ ማለት ነው የተወሰነ አሸዋለሁኝ። አሁን ይኸውላችሁ እንደምታዩት በደንብ አድርጌ ቆንጆ አድርጌ ነው የሰራሁት። ይበቃዋል። አሁን በቀጥታ የምናቀርብበት እቃ ላይ እናደርገዋለን። አሁን ይኸው እዚህ ጋር የማቀርብበትን ሸክላ አዘጋጅቻለሁኝ። እሱ ላይ ትንሽዬ ቅቤ አድርግበትና ከዛ እንደዚህ እናዳርሰዋለን። ከዛ በኋላ ጎመናችንን እዚህ ላይ አድርገን በደንብ አድርገን እናስተካክለዋለን። ይኸው እንደዚህ በደንብ እናስተካክልና የምንፈልገው አይነት ቅርጽ እንሰጠዋለን። አሁን እኔ እንደዚህ አይነት ቅርጽን ያወጣሁለት፣ እናንተ እንደምትፈልጉት አይነት ቅርጽ ማውጣት ትችላላችሁ። እንደ ፍላጎታችንና ያው የሚቀለንን ማድረግ እንችላለን። ይሄ አሁን በጣም ቀላል ዘዴ ነው። ይህንንም መጠቀም እንችላለን። እንዲሁም ደግሞ በሌሎች ነገሮችም መጠቀም እንችላለን። ይኸውላችሁ እንደዚህ አድርጌዋለሁ። ከዛ ከላይ ትንሽዬ ቅቤ ሳናበዛ በጣም ትንሽ እናደርግበታለን። ከዛ ይኸው እንደዚህ አድርጌ አቅርቤዋለሁኝ። የጾም ቅቤ አነጣጠር ቪዲዮ ከዚህ በፊት የሰራሁት አለ። የጠየቃችሁኝም ልጆች በፊት ስለነበራችሁ ነው እና link ኡን comment ላይ አስቀምጥላችኋለሁ። እሱን ማየት ትችላላችሁ። አሊያ ደግሞ ዘይት ተጠቅመንም መስራት እንችላለን። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።